ብርሃን ከጨለማ ጋር ምን ኅብረት አለው? ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ላይ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ በቸርነቱ ጠብቆ እስከዚህ ሰዓት ስላደረሰን ስሙ የከበረ የተመሰገነ ይሁን። ቅዱስ አባታችን ብርሃነ ዓለም ጳውሎስ እንዲህ ብሏል። ከቁጥር 14 ጀምሮ ያለውን ኃይለ ቃል ላንብብላችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንስ ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከብሔሎር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ቅዱስ ጳውሎስ እንግዲህ ሁለት ተቃራኒ የሆኑ ነገሮች በማይመች አካሄድ መጠመዳቸው ጉዳት እንዳለው ሊያስገነዝበን ከጻፋቸው ኃይለ ቃሎች መካከል አንደኛው ነው። እግዚአብሔር አምላክ በዚህ ምድር ላይ ስንኖር የሚፈልጋቸው ከኛ ሁለት ነገሮች አሉ። አንደኛው ሃይማኖት ነው፣ ሌላው ምግባር ነው። ይቺ ምድር እንግዲህ መንግስተ ሰማያት ለመድረስ መንገድ ናት። ድንኳን የሆነ ምድራዊ መኖሪያችን ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 20 ከቁጥር ምዕራፍ 20 ይቅርታ ምዕራፍ 5 ከቁጥር 20 ላይ እንደገለጸው ይቺ ምድር ምድራዊ መቆያ ናት። ይቺ ምድር ምድራዊ መቆያ ትሁን እንጂ ሰማያዊት ኢየሩሳሌም ሊያስገባ የሚችለውን ማንኛውም ተግባር የምንፈጽምባት ቦታ ናት። ስለዚህ ይችን ምድር በአግባቡ የተጠቀሙባት ሰዎች፣ በአግባቡ የኖሩባት ሰዎች፣ በአግባቡ እንደ እግዚአብሔር ፍቃድ የተመላለሱባት ሰዎች ሰማያት ኢየሩሳሌምን ለመውረስ የሚቻላቸውን ነገር ሁሉ በዚች ምድር ላይ ገንዘብ ማድረግ ይገባቸዋል። እነዛ እግዚአብሔር ከኛ ላይ የሚፈልጋቸውን ነገሮች ገንዘብ እንዳናደርግ በፊታችን በርካታ ፈተናዎች ይደቀናሉ። የሐዋርያት ሥራ ምዕራፍ 14 ላይ ወደ እግዚአብሔር መንግሥት በብዙ ስቃይና መከራ እንገባ ዘንድ ይገባናል ብሎ ተናግሯል። የእግዚአብሔር መንግሥት በብዙ ጽዋቶ መከራ እንደምትገኝ ሲያጠይቅ ነው። ጌታ የሚወደኝ ቢኖር የመከራ መስቀሌን ተሸክሞ በኋላ ይከተለኝ ብሏል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁን የዓለምን አሸንፌው ሄጃለሁኝ፣ እናንተ የምታሸንፉበትን ኃይል እሰጣለሁ ብሎ ጌታም ቃል ገብቷል። በዛም አልነው በዚህም በምድር ላይ የምንኖረው ቆይታ እንደ ክርስትና እናሳልፈው ከተባለ በርካታ ፈተናዎች ከፊታችን ይደቀናሉ። እግዚአብሔር ከኛ የሚፈልጋቸው ሁለት ነገሮችን አሟልተን እንዳንገኝ ሰይጣን በብርቱ ይፈትነናል። ከእግዚአብሔር ኅብረት ከሰማያዊት ኢየሩሳሌም አዎ ከሚወስደው ቀጭኗ ጎዳና አንዷና ብቸኛዋ ጎዳና ሃይማኖት ከተባለችው አውጥቶ ከክህደት አረንቋ ጥሎ በኃጢአት እያጨማለቀ ሊያኖረን ዲያብሎስ የሚቻለውን ነገር ሁሉ ያደርጋል። ክርስቲያን የሆነ ሰው ከእግዚአብሔር ኅብረት የሚለየውን ከሰማያዊት ኢየሩሳሌም የሚያርቀውን ማንኛውንም ግንኙነት ያፈርሳል። ማንኛውንም ግንኙነት እንዲያበቃለት እንዲያከትምለት ያደርጋል። ይህን የሚያደርግ ከሆነ ወደ መንግስተ ሰማያት የሚወስደው መንገድ ላይ በጽናት መራመድ ይቻለው ዘንድ አቅም ያገኛል። ቅዱስ ጳውሎስም እንዲህ አለ፣ ከማያምን ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለው? አሁን አንድ ሰው በጽድቅ ሕይወት ውስጥ ሲሄድ ከአመፃ ጋር ምን ኅብረት አለው? ብርሃንስ ከጨለማ ጋር ምን ተካፋይነት አለው? እኛ የብርሃን ልጆች ነን። በእውነተኛው ሃይማኖት ጥላ ውስጥ ነው ያለነው። እኛ የሐዋርያት የሊቃውንት የሰማዕታት ልጆች ነን። እኛ በደመ ክርስቶስ ከተመሰረተችው ብቸኛዋ ቤተ ክርስቲያን፣ ብቸኛዋ የክርስቶስ በምድር ላይ ያለች ቤተ ክርስቲያን ዜጎች ነን። እኛ በብርሃን የምንመላለስ ሰዎች ስለሆንን ከጨለማ ጋር ምን ኅብረት አለ? ጨለማ የተባለው ክህደት ነው። ጨለማ የተባለው ኃጢአት ነው። ጨለማ የተባለው ክርስቶስን የሚያስቀይም እያንዳንዱ ነገር ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 ላይ እንዲህ አለ፣ እንቅጫችንን ሲነግረን ማለት ነው። ክፉ ጓደኛ መልካሙን አመል ሁሉ ያጠፋል አለ። አዎ ክፉ ጓደኛ፣ ከሃዲ ጓደኛ፣ በምግባሩ የከፋ ጓደኛ ያለው ሰው ከሱ ሰይጣን የሚያስተምረውን ማንኛውንም ተግባር በሕሊናው ውስጥ ይቀርጻል።
ቀስ በቀስ ከእግዚአብሔር ኅብረት የሚለየውን ሐሳብ እያደገ ምኞት ጸንሳ ኃጢአትን ትወልዳለች እንዳለ ኃጢአትን ወልዶ ቁጭ ይላል። በምድር ላይ ሳለ ከእግዚአብሔር ኅብረት ይለያል። አባቶቻችን ብዙ ጊዜ ከመናፍቃን ጋር ያለንን ኅብረት ማቆም እንዳለብን በተለያየ ዘመን ለምዕመናን አስገንዝበዋል። ምክንያቱም መናፍቃን በውስጣቸው የሚናደፍ እባብ ያደረባቸው፣ እግዚአብሔርን የሚያስደስት የጠመመ እግዚአብሔርን የማያስደስት የጠመመ ሐሳብ ውስጥ የገቡ ናቸው። ማንም ከነሱ ጋር ኅብረት ቢፈጥር የጠመመ ሐሳባቸውን በጥቂት ቀን አስርጸውበት ከእውነተኛ መንገድ ያወጡታል። ዳዊትም እንዲህ አለ በመዝሙር 17 ከቁጥር 25 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ። አዎ፣ በጠመመ የሃይማኖት ስርዓት ውስጥ የሚኖሩ ከጠማማ ጋር መዋል የሚያስከትለውን ኪሳራ ለመረዳት ከእናታችን ከሔዋን ትልቅ ትምህርት መማር እንችላለን። እናታችን ሔዋን እግዚአብሔር ጋር ያላቸውን ኑሮ ዳቢሎስ በማየት እጅግ በጣም ቀንቷል። ብርሃናዊ ወደሆነችው ገነት ወደምትባለው ከተማ መግቢያ ቀዳዳ ግን አላገኘም። ከዕለታት በአንደኛው ቀን በክፋቷ ከታወቀች ከእንስሳት መካከል እባብን አደረባትና ወደ ገነት ገባ። በእባብ ስጋ ተሰውሮ ዓይኗ በዓይኗ እያየ በጆሮዋ እየሰማ ማንኛውም በአንደበቷም ለመናገር በእሷ ላይ አድሮ ወደ ገነት ገባ። ያን ጊዜ ሔዋን ስራ ፈታ ቁጭ ብላ አገኛት። የሰማይና የምድር ንግሥት ሔዋን ሆይ አላት። እሷም ይህን ከንቱ ውዳሴ ወዲያውኑ ተቀበለችውና እሱ ጋር ቁጭ ብላ ማውራት ጀመረች። ክፉ ጓደኝነት በዓለም ውስጥ ኪሳራ ያስከተለ፣ ጌታ ኢየሱስ ክርስቶስ በቀራንዮ ኮረብታ ላይ ቅዱስ ሥጋውን ክቡር ደሙን በእንደዛ በውርደት እርቃኑን እስከ መሰቀል ድረስ ለዓለም ተዋርዶ ደሙን ያፈሰሰው ሥጋውን የቆረሰበት ትልቁ የኃጢአት ምንጭ ክፉ ጓደኝነት ነው። መስማት የማይገባንን አካል ስንሰማ፣ ማድመጥ የማይገባን አካልን ስናደምጥ የሚፈጠረውን ኪሳራ በሔዋን ቁልጭ አድርጎ መጽሐፍ ቅዱስ አስተምሮናል። ቁጭ አለና ምስጢር ነገራት። ጥያቄ ሲጠይቃት ምስጢር ነገረችው። በገነት ካሉ እጽዋት ውስጥ አትብሉ የተባላችሁት የትኛውን ነው አላት። ሁሉንም ብሉ ተብለናል፣ ግዙ ንዱ ተብለናል። ከሰማይ በታች እንደ እግዚአብሔር ያለን አለቃ በምድር ላይ እኛ ነን አለችው። ግን በገነት ውስጥ ካሉ እጽዋት መካከል ዕፀ በለስን አትብሉ ተብለናል አላት። ያን ጊዜ ለምን የሚል ጥያቄ በዳቢሎስ ሲነሳ እሷም በእግዚአብሔር የተነገራትን ኃይለ ቃል ነገረችው። ምን አለች? የሞት ሞትን ትመታላችሁ ተብለናል። አይ እንዳትሞቱ አይደለም፣ እግዚአብሔር ሁናችሁ ከሱ እንዳትበልጡ በክብር እንዳትስተካከሉት ነው ብሎ ሔዋንን ዳቢሎስ ለሔዋን እግዚአብሔርን አማው። ጠማማ ጓደኝነት፣ ከጠማማ ከጓደኛዋ ጋር ቁጭ በማለቷ ሔዋን የማይገባውን ጠማማ ንግግር ወደ ሕሊናዋ ደረሰ። ያን ጊዜ ወደ ዕፀ በለሱ ሮጠችና ቀጥፋ ከባሏ ጋር በላች። በዓለም ላይ ውርደት ታወጀ። ሞት በአዳም በኩል ወደ ዓለም ገባ። እርኩሰት፣ አዎ ከእግዚአብሔር ኅብረት ተለየን። ጠማማ ጓደኝነት። ዛሬም እግዚአብሔርን የሚያሙ በርካታ ሰዎች አሉ። እኛ በዋትሳፕ የሚሆን በሜሴንጀር ማህበራት ውስጥ እግዚአብሔር ሲታማ ለእሱ የማይገባውን ባህሪ ሲነገር አብረን ቁጭ ብለን እግዚአብሔርን በጠላታችን አንደበት እያማነው መሆናችን ስንቶቻችን እናውቃለን? ስንቶቻችን ጠማማ የሆነ ሐሳብን በመስማት ነፍሳችንን እየበከልን መሆናችንን ከእግዚአብሔር ኅብረት የሚለየውን ማደግ ራስ ወደ ሆነ ወደ ክርስቶስ ማደግ የሚገባንን ጊዜ በአግባቡ መጠቀም ሲገባን ወደ ታች እንደ ካሮት ቁልቁል የሚሰደንን ክፉ ቃል፣ ጠማማ ቃል በመስማት ስንቶቻችን ራሳችንን እያጎሰቆልን መሆናችን እያወቅን ይሆን? ስንቶቻችን ይሆን እግዚአብሔርን የምናማው? ስንቶቻችን እንሆን በትምህርት ሃይማኖት ባለመብሰላችን፣ የቤተ ክርስቲያኒቱን ትምህርት ባለማወቃችን አሚን ለማይባለው ሰው አሚን ስንል የምንውለው፣ ቃለ ሕይወት ያሰማል ለሚባለው ለማይባለው ሰው ቃለ ሕይወት ያሰማል ስንል የምንውለው ስንቶቻችን እንሆን? እግዚአብሔር ከአርያም እያየ ስንቶቻችን ላይ ያዝን ይሆን? እሱ ከማይከብርበት ማዕድ ላይ ቀርበን የእግዚአብሔር ያልሆነውን ማዕድ በእግዚአብሔር ስም ከተሰራ ከዚህ የእግዚአብሔር ካልሆነ ጉባኤ ከእግዚአብሔር ካልሆነ ማዕድ ስንቶቻችን ክህደት እየቆነጠረን በወጥ አጥቅሰን እየበላን ይሆን? ስንቶቻችን የበከተውን ምግብ በግሮራችን አልፎ ሆዳችን ውስጥ ተጠራቅሞ ይሆን? አእምሯችን ምን ያክል ተበክሎ ይሆን? ብዙዎቻችን አንሰማም። ትህትና፣ ራሳችንን ጎንበስ ማድረግ፣ ሰይጣን ያሸንፈኛል፣ ክፉ ቃል ከመስማት ተከልክዬ አዎ ራቅ ብዬ ብኖር ለእኔ ይጠቅመኛል። መልካም የተመጣጠነ ቃለ እግዚአብሔር መብላት እንደሚያወፍር ክህደት ደግሞ ያከሳል። ክህደት መስማት፣ ክህደት ማሽተት፣ ክህደት ማየት ከእግዚአብሔር ኅብረት ይለያል፣ ነፍስን ያጎሰቁላል ብለን ለነፍሳችን የምንጠነቀቅ ስንቶቻችን እንሆን? አላውቅም። በእውነት ብዙዎቻችን ግን እየከሰርን ነው። ከእግዚአብሔር ኅብረት እየተለየን ነው። መስማት የማይገባንን በርካታ የክህደት ቃል በአእምሯችን የኛ አስመስለው በሚያሰርጹን በሐሰተኛ ወንድሞች መካከል አዎ እየኖርን ነው እኮ። ራስ ወደ ሆነ ወደ ክርስቶስ ማደግ አቃተን። ለምን ይሆን? ያልተመጣጠነ ምግብ በመብላት እግዚአብሔርን በክፉ ሐሳብ የሚያሙትን ከሰይጣን ጋር ማህበርተኛ ሁነው አዎ የእሱ ያልሆነውን ቃል እንደ ነብይ ሐሰተኛ ነቢያት ተብለው እየተናገሩ ባሉ ቢጽ ሐሳውያን ዘንድ መልካም ያልሆኑ በርካታ ጠማማ የሆኑ ሐሳቦች ወደ አእምሯችን እያቀረብን ነው። የክርስቶስ የሆነ ማንኛውም ሰው እንዲህ ሊል ይገባዋል። ብርሃን ከጨለማ ጋር ምን ኅብረት አለው? ጽድቅስ ከአመፅ ጋር ምን መካፈል አለው? ቤሎር ከክርስቶስ ጋር ምን ጓደኝነት አለው? ምንስ መስማማት አለው? በእውነት አስተዋይ የሆነ ሰው ነፍሱን ከክህደት ንግግር ሊጠብቃት ያስፈልጋል። በዚህ ሰዓት እኔ እናንተን ቢያደርገኝ እንዲህ ያለውን ክፉ ሐሳብ ለመስማት ሕሊናዬን የሚያባክን ሰዓቴን ለሚያጠፋ ከንቱ የሆነ ማህበር ውስጥ አባሉኝ አልሰነብትም። እግዚአብሔር ክፉውን ሁሉ በመለኮት ቃል ሰይፍ ቆርጠን እንድንጥለው ሁላችንንም ይርዳን። አሜን።